በኢትዮጵያ የሚገኙ ሁሉም ቤተ እምነቶች ለተከታዮቻቸው የሰላምን አስፈላጊነት ማስተማር ቀዳሚ ተግባራቸው በማድረግ ሊያስተምሩ ይገባል ሲሉ የሃይማኖት አባቶች ተናግረዋል። የሃይማኖት ግጭትን ለመፍጠር የሚፈልጉ በእምነትና ማንነት ሰበብ የጥፋት ዓላማ የያዙ ግለሰቦች በመሆኑ የየትኛውም ሃይማኖት ተከታይ ሊቀበለው አይችልም ነው ያሉት አባቶቹ። በመሆኑም በኢትዮጵያ የሚገኙ ሁሉም ቤተ እምነቶች ለተከታዮቻቸው የሰላምን አስፈላጊነት ማስተማር ቀዳሚ ተግባራቸው ሊያደርጉ ይገባል ብለዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አባት መልአከ ፀሐይ አባ ወልደ ብርሃን ገብረ መድህን የሃይማኖት መሪዎች ለሚከተሏቸው ሕዝብ ምንጊዜም ሰላምን ማስተማር ይጠበቅባቸዋል ነው ያሉት። ወንጌል ማለት ሰላም ማለት በመሆኑ በተገኘው አጋጣሚ ሁሉ ስለ ሰላም ማስተማር፣ በቂ ግንዛቤ መፍጠር የእኛ የእምነት አባቶች የዕለት ተዕለት ስራ መሆን አለበትም ብለዋል።
የሃይማኖት አባቶች ሚና ሁልጊዜ ሰላምን መስበክ ነው ስራቸው። በመድረክም በቤተ ክርስቲያንም ሁልጊዜ ሰላም መስበክ ነው። በተለያዩ ፕሮግራሞች ላይ ሰላምን መስበክ ነው። እንደዚህ አይነት ሰዎችን ደግሞ የሚያውቋቸው ከሆነ እያመጡ በተለያየ መድረክ ምክር መስጠት ማስተማር ነው። በቃ ወንጌል ማለት ሰላም ማለት ነው። በቃ ስለዚህ ሰላምን መስበክ ነው የሃይማኖት አባቶች ድርሻቸው። የሃይማኖት ተቋማቶች ለመንግስትም የሰላምን ግባትን ማስተማር ይቻላል። በሃይማኖት ምንም ልዩነት የለም ኢትዮጵያ። ነገር ግን ይህን እልቂት የሚያመጡት፣ ይህንን ቁጣ የሚያመጡት በህዝብ ይህንን መለያየት ያመጡት ግለሰቦች ናቸው። ሃይማኖትን ከሃይማኖት በሰበው በምክንያት ሰርገው እየገቡ ሲያጋጩ ይገኛሉ። መንግስት አስቀድሞ መስራት ያለበት እነዚህ ላይ ነው።
በተለይም ወጣቱን ትውልድ በመልካም ስነ ምግባር ከመቅረጽ አኳያ የሃይማኖት አባቶች ትኩረት ሰጥተን ኃላፊነታችንን ልንወጣ ይገባል ያሉት ደግሞ የቃለ ሕይወት ቤተ ክርስቲያን ቄስ ዶክተር ታረቀኝ ያዕቆብ ናቸው። ፈጣሪውን የሚፈራ ትውልድ የሰላም ተምሳሌት፣ የመልካምነት መገለጫ ሆኖ የሀገርና ሕዝብ አለኝታ ስለሚሆን በዚህ ዙሪያ የሃይማኖት አባቶች ኃላፊነታችንን በአግባቡ እንወጣ ሲሉ መልእክታቸውን አስተላልፈዋል።
ትልቁ ኃላፊነታችንን አልተወጣንም ብዬ አስባለሁ። ምናልባት ያንን ካየነው የኛ ኃላፊነት ያልተወጣ ነው አለ። ምን ያህል አስተምረናል? ምን ያህል ስነ ምግባርን ለአባሎቻችን እንዲያውቁት አድርገናል? ምን ያህል እምነታችንን አስረድተናል? ያ ነው ትልቁ ችግራችን። የአፍ ዝም ብሎቻ እምነት አለን ማለት ይቻላል። እምነቱ ግን ተረድቶታል። የእምነቱ መሰረት ምን ይላል? መሰረቱን ስለማይታወቅ ነው በየአካባቢ ላይ እምነት አለ ምንድን እንደዚህ ነኝ ይላል። ግን እንደዚህ ላይ እንደምነት ስትል እኔ ምን አውቃለሁ እኔ በቃ እንደዚህ ሆኜ የሚል ነው። እና ትልቅ ኃላፊነት አሁን ያለብን እኔ እንደምረዳው አባሎቻችንን በቅጡ አስቀምጠን፣ ወጣቶቻችንን ልጆቻችንን በቅጡ አስቀምጠናቸው የእምነት መሰረት የሆነውን ነገር ብናስተምር ለግጭቱ አንድ መፍትሄ ይሆናል ብዬ አስባለሁ።
ከአዲስ አበባ ነጃሺ መስጊድ ሼህ ሬድዋን ለለምዳ በሀገር ሰርቶ ለመኖር በእምነት ጸንቶ በመዝለቅ ፈጣሪውን ለማመስገን እንዲችል የሁሉም ዋስትና ሰላም መሆኑን ይናገራሉ። በመሆኑም ሁላችንም በሰላም እንድንኖር የኢትዮጵያን ሰላም የሕዝቦቿን አብሮነት ወሳኝ በመሆኑ የእምነት አባቶች አስተምሮ ትልቅ ዋጋ ይኖረዋል ብለዋል።
ሰው የሚበለጽገው በመስራት ነው፣ በሰላም ነው። ሰላም ሲጠፋ ብልጽግናም የለም መኖርም የለም፣ ጥፋት ነው የሚኖረው። ለዚህ ጥፋት ያላወቀው ህዝብ ሁሉ አውቆ ማንኛውም የኢትዮጵያ ህዝብ በኢትዮጵያዊነቱ ነው ረግቶ እምነት ሳይለየው ፖለቲካ ሳይለየው በትልቅ ሰላም እስካሁን ድረስ ኖረናል። አሁን የብሔር የማይረባ ለማንም እምነት የማያገለግል የብሔር አካሄድ ከምንም በላይ የኢትዮጵያ ህዝብ የኢትዮጵያ ህዝብ ነው። እምነቱ በሚፈልገው ነገር ባመነበት አምኖ እምነቱን አክብሮ በሰላም የሚኖረው በኢትዮጵያዊነቱ ነው። የኢትዮጵያ እሴታችን ተከብሮ በሰላም እንድንኖር አገራችን ሰላም እንድትሆን ትልቁ እምነት ተቋሞቻችን ሁሉ ለዚህ ነገር ትልቅ ዋጋ ከፍሎ አገራችን ሰላም እንድትሆን፣ መንግስት ሰላም እንዲሆን፣ አገር ሰላም እንዲሆን እንመኛለን።